ማነች አላቃት። አወቀች አላወቀች ምን አገባ? እሷ እኮ አይደለም የሚሸልም፣ እሷ እኮ አይደለችም award ነው ያዘጋጀችው። ምን አገባት እሷ? ሌላም ሰው ተነስቶ እሷንም አላቃትም ብል እኮ እሷም እንደሚሰማት ነው እኛንም የተሰማት። አሁንም አቶ ማን ነው የሚባለው ተሳዳቢ ሰው ከመጣ እኛ ልንሳደብ አይደለም ቤቱን የከፈትን ለመጠየቅ ነው። መጥተው ራሷ ሌላም ቦታ ተያዘ፣ እዚህም ቤት መጥታ ማብራራት ትስጥ፣ ይቅርታም ትጠይቅ ነው የምለው ጀነራል።
ምርጫ ሁለተኛ የወጣችው ልጅ እኔ አላቃትም። እዚህም ብትወጣ የሚያውቃት ያለ አይመስለኝም። በነገራችን ላይ ከይቅርታ ጋር አሜን መሲ ብሪጅስቶንን ሙኒትን ጠብቄ ነበረ።
ሁለተኛ ስለወጣችሁ ልጅ ነው በጣም ብዙ ግራ እየተጋባችሁ ያላችሁት። ሁለተኛ የወጣችኋ ልጅ ማናት እያላችሁ ለምታስጨንቁኝ ልጆች፣ የሀዲያ ተወላጅ ስትሆን ከመቶ ምናምን ሺ፣ ከ150,000 በላይ follower ያላት ሴት ናት። እና ምን አለፋችሁ የ award ትርጉም ያልገባችሁ፣ ሁሉም ነገር በዝምድና የሚሰራ የሚመስላችሁ ሰዎች።
ኢዋ አትገለጠም፣ ኢዋ አትገለጠም ገደማችሁ አደባባይ የፊስቲቢኪን ኢዋ አትሎምበል ጡሚ ጡማን ጨያኒ ሀዲዮስና ከምባጦስና ሄሩ ለሲደን።
ዱባይ ላይ የተደረገው የ award ሽልማት ብዙዎቹን ቁጣ ላይ ቀስቅሷል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሌ ሰላም ነው አልሐምዱሊላ። እንግዲህ መግቢያ ላይ ብዙ ንትርኮች ተነስተዋል። ቪዲዮ ተመልክታችኋል። ዱባይ ላይ በተደረገው የዘንድሮ የ award ሽልማት ላይ አንዳንድ ሰዎች ያው በስህተቱን በማወቅም ሆነ ባለማወቅ የተናገሩት ንግግር ያው ቁጣን ቀስቅሷል። ያ ደግሞ ምንድን ነው? እህታችን ሳሪ ሁለተኛ የወጣቿ ልጅ ማናት? አናቃትም እኛ፣ ኬት መጣች? እንዴት ሁለተኛ ልትወጣ ቻለች? ሌሎች እና የገሌ እና የገሌ መውጣት እያለባቸው እንዴት የሚለው ነገር ጥያቄ አንስታ ነበረ። በዛ ምክንያት እንግዲህ ብዙ ኢትዮጵያኖች ቁጣን ቀስቅሷል። እንግዲህ ቅድሚያ ግን ልላቸው የምፈልገው ነገር በዚህ award ላይ አንደኛ የወጣው ብሬክስ ሀበሻዊ ነው። እንኳን ደስ አለህ ማለት እወዳለሁኝ። ምክንያቱም በጣም መልካም ስራዎችን የሚሰራ የነበረ ወንድማችን ነው። ይገባዋል፣ ቢያንስበት እንጂ አይበዛበትም። ሀቂቃ ታውቃላችሁ ስለ ብሬክስ እና ያው አንደኛ በመውጣት የአንደኛ ሽልማትን አግኝቷል። ሁለተኛው የወጣችው ልጅ ደግሞ ያው ማንነቷ ያልታወቀ የነበረች ነገር ግን ደግሞ ብዙ መልካም ስራዎች የምትሰራ የሀዲያ ልጅ እንደሆነችም እዛው award ኡ ላይ ተነግሮ እንዲሁም መነጋገሪያ የሆነ አሁን በሰፊው ታውቃለች። ምክንያቱም ከዚህ በፊት ያልታወቀችበት ምክንያት አንድ ሰው ዝም ብሎ መልካም ነገር ብቻ የሚሰራ ከሆነ አይታወቅም። መጥፎ ነገር የሚሰራ፣ ዘረኛ የሆነ፣ ስድብ የሚሳደብ፣ በቃ እንደዚህ አይነት መጥፎ መጥፎ ነገሮችን የሚሰራ ሰው ቪዲዮዎቹ viral ይወጣል እና ደግሞ ታዋቂ ይሆናል ማለት ነው። እቺ ልጅ ደግሞ እንደዚህ አይነት ነገር የለባትም። አትሳደብም፣ መጥፎ ነገር አታወራም፣ ሰዎች ከሰዎች ጋር አታጋጫም፣ በብሔር ነገር አትገባም፣ በማንነት አትገባም፣ በሃይማኖት አትገባም። ብቻ የታመመ ሰው ካለ ለዛ ሰው እርዳታ ትጠይቃለች፣ የጠፉትን ታፈላልጋለች፣ የቸገራቸውን እንዲረዱ ታደርጋለች፣ ራሷም ትረዳለች። ከሚገርማችሁ ይህን ሁላ የምታረገው መዳም ቤት ሆና ነው ይህን ነገር ሁሉ የምታረገው ማለት ነው። አልሙሄም ያው ዘንድሮ በምርጫ ነው፣ በህዝብ ምርጫ ነው ይሄ award ሽልማት የተደረገው አይደለ? ያው በህዝብ ምርጫ ብዙዎቹ እንዲመረጡ አቅርበው ነበረ። ብዙዎቹ ደግሞ የተመረጡት አንደኛ ብሬክስ ማህበረሰቡ የመረጠው ማለት ነው። ሁለተኛው ደግሞ በህዝብ ምርጫ እቺ ልጅ ተመረጠች። ያው ብዙ ሰዎች ግር ያላቸው ልጅቷ እንዳልኳችሁ ማንነቷን በእርግጥ እሷ የምትናገረው ራሱ የሀደኛ ቋንቋ ተናጋሪ ናት። ለዛ ይመስለኛል ብዙዎቹ አማርኛ መስማት እንጂ ያው የሌሎችን ቋንቋ የማወቅ አቅሙ ትንሽ የለንም እና ምን እንደምትሰራ፣ ምን እንደምታወራ፣ ምን እንደምታደርግ ባለመረዳት ይመስለኛል ብዙ ጊዜ scroll የምናረገው። በዛ ምክንያት ልጅቷ አልታወቀችም ነበረ። እንግዲህ እነዛ የምትረዳቸው የአካባቢው ልጆች እንዲሁም በቃ መልካም ስራዋን የሚያውቁ ሁሉ ልጅቷ መርጧት ሁለተኛ ደረጃ ይዛ ለማሸነፍ በቅታለች ማለት ነው። ያንን ደግሞ ያው እሷን ልጅቷን የማያውቋት ሰዎች እንዴት ተሸለመች መግቢያ ላይ እንደሰማችሁት ላይ ብዥታ ፈጥሮባቸው ለምን እንደዛ ተባለ፣ ልጅቷ መልካም ስራ ሰርታለች፣ እስካሁንም መልካም ስራ ስትሰራ ነበረ ብሎ ተቃውሟቸውን አንስቷል። እንዲሁም ነገሩ ወደ ሌላ ነገር እየሄደ ነው ይመስለኛል። ብቻ እስኪ የነው ወንድማችንን ብሬክስ ሀበሻዊት የሽልማት ፕሮግራም ተከታትለን ማጠቃለያውን እኔ መለስበታለሁ። የብሬክስን ሽልማት ፕሮግራም ተከታትለን እንመለስ።
ሰርቶ ጥሩ ነገርን ሰርቶ መሸለምን የመሰለ መልካም ነገር የለም። ብሬክስ ከሁላችሁም በብዙ በብዙ comment ና በብዙ ምርጫ የተመረጠ አንደኛ ነው። Algorithm ኡም already
እንኳን እስከ አንደኛው ሳየዋቸው እዚህ በኋላ ቢዘጋ የራስ ጉዳይ።
አንደኛ በመውጣትህ የተሰማህንም ስሜት እዚህ ጋር ስለቆምክ ደግሞ እንዴት እንደምታስብ እባካችሁ ላለባበሱ ኢትዮጵያዊ ይህንን እኮ ነው እኛ የምናፍቅ፣ ይህንን ለማየት ነው። ዝም ብሬክስ ቃል እስቲ ዝም ብለን አንለቅህም ዛሬ።
ይገባዋል።
እንዴት አመሻችሁ? በመጀመሪያ ደረጃ ይህንን ፕሮግራም በተባበሩት አረብ ኤምሬትስ ለሚኖሩ ኢትዮጵያውያን በተለይ ደግሞ ቲክታከሮችን support ለማድረግ ለማበረታታት ይህንን የቲክቶክ award ላዘጋጀው ለዞላ ኢንተርቴንመንት እጅግ አድርገን ከልብ እናመሰግናለን። ከዚህ በመቀጠል እንግዲህ በዚህ የቲክቶክ award ላይ ስንታጭ ሁላችንም እየሰራን ያለነው ትልቅ ስራ አለ ማለት ነው። እንደ እጩ ስንቀርብ ማለት ነው፣ ወይም ደግሞ እንደ ተወዳዳሪ እዚህ ቦታ ላይ ስንገኝ ከባድ የሆነ የህዝብ አደራ አለብን። ህዝብ ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ስለዚህ ሁላችሁንም እዚህ ስለተገኛችሁ እኔ ደስ ብሎኛል። ይህንን የቲክቶክ award ሁሉም ኢትዮጵያዊ በአንድነት ያሰባሰበ ስለሆነ ከምንም በላይ በጣም ደስ ብሎኛል። በተለይ ደግሞ በዚህ በተባበሩት አረብ ኤምሬትስ ላይ እኔ ለመጀመሪያ ጊዜ ነው እንደዚህ ከኢትዮጵያውያን እህት ወንድሞቼ ዛሬ የተሰባሰብኩትና በዚህ ትልቅ ኩራት ተሰምቶኛል። እጅጉን ደስ ብሎኛል። ሁላችሁንም ወዳችኋለሁ።
ወንድማችን ብሬክስ እንደሰማችሁት ነው። ያው ደስ የሚል ነው። ሀቂቃ የስራው ውጤት ነው። አንደኛ እንዲወጣ እንዲሁም ደግሞ ሽልማት እንዲሸለም ያደረገው ነገር የሚሰራቸው መልካም ነገሮች ለብዙ እህቶቻችን በተለይ ስደት ላይ ለሚገኙ እህቶቻችን ወንድሞቻችን ድምጽ በመሆን ኤምባሲ እንዲደርስ በማድረግ ብዙ በጣም መልካም ትብብሩን ያሳያል እና ለሱ ደግሞ ይገባዋል። እንዲሁም በተመሳሳይ ያው እዛ ውስጥ ሽልማት ውስጥ የተሳተፉት እህት ወንድሞቻችንን በሚሰሩት መልካም ስራ ነው እና ያንን በተመለከተ ደግሞ መግቢያ ላይ ያልኳችሁ ነገር ምንድን ነበረ? እቺ በምስሉ ላይ የምትመለከቷት ልጅ ብዙ ያልተዘመረላት፣ ብዙ ያልተወራላት፣ በጣም ብዙ መልካም ነገሮችን የምትሰራ እህታችን ናትና እንደዛ ለምን ተሸለመች፣ ለምን ሁለተኛ ወጣች ብሎ ተቃውሞ ማንሳቱ ሀቂቃ ደስ አይልም። ምንም እንኳን ባትሰራ ለራሳችሁ ጥያቄ ከፈጠረባችሁ ያው ቀስ ብላችሁ መጠየቅ ሲገባችሁ እነገሌ እነገሌ መሸለም እያለባችሁ ለምን እሷ ተሸለመች ብሎ ተቃውሞ ማንሳቱ አስፈላጊ አልነበረም። ወይም ደግሞ ቀስ ብሎ ስራዋን ምንድነው የሰራችሁ፣ ማናት፣ እንዴት ናት ተብሎ መፈለጉ ይሻል ነበረ። ማለት እኔ ያላወቅኳትም ማለት ሁሉም ማህበረሰብ አያውቃትም ማለት አይደለም። ልጅቷ ማሻላ ቋንቋውን መናገር የሚችል ሁሉ መስማት ማለት የእሷን ቋንቋ መስማት የሚችል ሁሉ ያውቃታል፣ ይረዳታል፣ ስራዋን ያውቃል። ስለዚህ ብዙ ሰዎች ደግሞ መርጧት በድምጽ ምርጫ ደግሞ ያ ሁለተኛ ወጥታ ሽልማት ተሰጥቷታል ማለት ነው። እንኳን ደስ አለሽ ማለት እወዳለሁኝ። መልካም መስራት ለራስ ነውና በሰራችው መልካም ስራ ደግሞ እኛ ባናቃትም ዝነኛ ባትሆንም መልካም ስራዋ ደግሞ ጠርቶ ሁለተኛ ደረጃ አውጥቷት ለሽልማት በቅታለች። እንኳን ደስ አለሽ ማለት እወዳለሁ ውዶችዬ። እንግዲህ ንትርኩ ምኑ ብጥብጡ በሌላ ነገር ባታስይዙትና በመልካም ነገር አስባችሁት ሳሪም ባለማወቅ እንደዚህ ያለችው እንጂ በሌላ ነገር ወይም ደግሞ በብሔር ምናምን አያይዛችሁ ሌላ ነገር ባታስቡና ንትርክ ውስጥ ባትገቡ የተሻለ ነው። መልካም ስራ ለራስ ነውና መልካም ሰርቶ መልካም ነገር ማግኘት ትልቅ ነገር ነው። አንዳንድ ሰዎች መልካም ስራን ሲሰሩ ማንነታቸውን ግልጽ አያደርጉም። አለው አለው አይሉም፣ ስምሉኝ አይሉም። እንደዚህ በድብቅ ሰርተው የሆነ ጊዜ ደግሞ ያው ፈጣሪያቸው መንጭቆ ያወጣቸውና ይፋ ያደርጋቸዋል።
እና እንደዛ ነው። ያው ቀኝ እጅ ሲሰጥ ግራ እጅ እንዳያይበት እንደሚባለው ማለት ነው። ለማንኛውም መልካም ጊዜ ተመኘሁላችሁ። በቀጣይ አመት ደግሞ የመልካም ስራ ለመስራት ያብቃንና እኛም ለመሸለም ያብቃን እና ውዶች ያመሰግናለሁ። የዛሬ ቆይታ ይህን ይመስል ነበር። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።